የየትኛውም አይነት ችግር አፈታት ቁልፍ ዘዴዎችን እነሆ እናቀርባለን። የመጀመሪያውና ምርጡ ወርቃማው ዘዴ ችግሩን መረዳት ነው። የትኛውንም አይነት ችግር ለመፍታት የመጀመሪያው እርምጃችሁ መሆን ያለበት ችግሩን መረዳት። ችግሩ ምንድን ነው? ከየት መነጨ? ችግሩን ምን አስነሳው? ግልጽ ነው። የችግሩ ምንጭ ምንድን ነው? ችግሩን ያመጣውን መነሻውን ማወቅ እጅግ በጣም ወሳኝ፣ ለመፍትሄው በጣም ትልቅ ምዕራፍ ነው። ስለዚህ ችግሩን ማወቅ፣ ከምን እንደመጣ፣ መፍትሄው ምን ሊሆን እንደሚገባ፣ ባንፈታው ምን ሊያስከትል ምን ሊያመጣ እንደሚችል፣ የምንፈታበት ጊዜ በዘገየ ቁጥር ማለት መቼ ልንፈታው እንደሚገባ ለመወሰን ስለሚጠቅመን ማለት ነው። በዘገየ ቁጥር ወዴት ሊከፋ ይችላል፣ የት ሊደርስ ይችላል ብሎ መገመት፣ የት ድረስ ሊሰፋ፣ ምን ሊያስከትል፣ የባሰ የከፋ ነገር ምን ሊያመጣ እንደሚችል በደንብ መፈተሽ እና ከዛ በኋላ ይህ የመጀመሪያው ነገር ነው፣ ችግሩን መረዳት ነው። ከዛ በኋላ ደግሞ ለችግሩ መፍትሄ ይሆናሉ ብለን የምናስባቸውን ነገሮች በሙሉ መዘርዘር፣ በዝርዝር መጻፍ፣ በዝርዝር መጻፍ። አንድ መፍትሄ ብቻ ማቅረብ በቂ አይደለም። ለችግሩ መፍትሄዎች መዘርዘር። ለችግሩ መፍትሄዎች ለማቅረብ ለመዘርዘር ግን በጣም ቀዳሚ የሆነ ተግባር አለ። ችግሩን በተለየ መንገድ ማየት የሚባል። ችግሩን እንደ ችግር ካያችሁት መፍትሄ ልፈልግ ልዘርዝር ብትሉ አይደለም የምትዘረዝሩት አንድ መፍትሄ እንኳን ላታገኙ ትችላላችሁ። ነገር ግን ችግሩን የምታዩበት እይታ እንደ ችግር ሳይሆን ችግሩን እንደ በረከት ማየት ከቻላችሁ ምን ማለት ነው? ችግሩን እንደ በረከት ማየት ማለት፣ ችግር ማለት በሌላ ቋንቋ በሌላ ትርጉም ያልተሰራ ቢሰራ ደግሞ በረከት ሊሆን የሚችል አጋጣሚ ማለት ነው። አጋጣሚ ማለት ነው። ችግር ማለት እንቅፋት ማለት ነው። እንቅፋት ደግሞ ሁል ጊዜ ምን አይልም፣ አይጥልም። እንቅፋት አንደርድሮ ወደፊትም ብዙ አሽቀንጥሮ አፍጥኖ ወደሆነ ቦታ ያደርሳል። ስትራመዱ መንገዳችሁ ላይ እንቅፋት ሲገጥማችሁ እንደ ችግር ብቻ አትዩት። እንቅፋት ችግር ወደፊት ሊያንደረድር ፍጥነታችሁን ሊጨምር የሚችልም አጋጣሚ ነው። ስለዚህ የምናይበትን እይታ ማስተካከል በጣም ብዙ ማለት ይቻላል፣ ነገር ግን በቂ ስለሆነ ነው። ስለዚህ ችግርን መረዳት፣ ችግር የምናይበትን እይታ መቀየር፣ ከዛ በኋላ መፍትሄ መዘርዘር። መፍትሄዎችን ለመዘርዘር ለየትኛውም አይነት ችግር ይሰራል ይሄ። መፍትሄዎችን ለመዘርዘር የመፍትሄ ሀሳቦችን ለማመንጨትና እያንዳንዳቸውን ለመዘርዘር መነሻ የሚሆነን ግን የምናይበት እይታ ነው። እና የምናይበት እይታ በቃ አንድ ነገር ቆም ብላችሁ እንድታስተውሉ ልጨምርላችሁ። ችግሮችን የምናይበት እይታ በጣም ሲስተካከል ችግር ከሌለ ያስጠላናል። ለምሳሌ አስቡት፣ አዲስ አበባ ውስጥ ኢትዮጵያ ውስጥ መንገዶች ሁሉ ተገንብተው ቢያልቁ፣ ህንፃዎች ሁሉ ተገንብተው ቢያልቁ የኮንስትራክሽን ዘርፉ ላይ የተሰማሩ ሰዎች ምን የሚሉ ይመስላችኋል? በቃ አሁን ስራ የለም ነው የሚሉት። ግልጽ ነው፣ ስራ የለም። እሺ አንድ በሉ። ሁለተኛ፣ ሰው ሁሉ ጤነኛ ቢሆን የሕክምና ተቋማት ምን የሚሉ ይመስላችኋል? ስራ የለም። አስባችሁታል? ስለዚህ ችግሮች መፍትሄ ሲዘጋጅላቸው እንትን ናቸው ማለት ነው፣ በቃ በረከት ናቸው። ስለዚህ ችግሮችን ለመፍታት የምናደርገው እያንዳንዱ እንቅስቃሴ ስራ ነው ማለት ነው። ስለዚህ ችግሮችን መፍራት፣ የምናይበትን እይታ ማንሻፈፍ በጣም የማይመከር ተገቢ ያልሆነ አካሄድ ነው ማለት ነው። ስለዚህ ችግሮችን ለመፍታት መፍትሄዎችን መዘርዘር እንጀምራለን። ችግር መፍታት ስራ መሆኑን ስናይ ችግሮች፣ ስለዚህ ችግር እንፈልጋለን ማለት ችግር የት አካባቢ ነው ያለው ብለን አነፍንፈን ሄደን ችግር እንፈታለን። ትልቅ ችግር የፈታ በጣም በትልቁ ደስተኛ ይሆናል፣ ሀብታም ይሆናል። ሀብትን ከገንዘብ ጋር ተያይዙት። ሀብት ማለት ደስታ ነው።
ሀብት ማለት የውስጥ ሰላም ነው፣ የውስጥ እርካታ ነው፣ መረጋጋት ነው። ሀብት ይሄ ነው። ስለዚህ ሀብታም ለመሆን ችግሮችን መውደድ ያስፈልጋል። መፍጠር አይደለም። የተፈጠሩትን መውደድ፣ መፍታት፣ ለመፍታት መታገል ያስፈልጋል። ችግሮች የምንፈጥር ከሆነ ድሃ እንሆናለን፣ ማለት ድብርት ውስጥ እንገባለን። ችግሮች የምንፈጥር ከሆነ ወደኋላ እንቀራለን። ችግሮች የምንፈጥር ከሆነ በሽተኛ እንሆናለን። ስለዚህ ችግሮችን ግን መፍታት ሁልጊዜ እኛ አንፈጥራቸውም፣ ግን የተፈጠሩ አሉ ችግሮች፣ በተለያየ አጋጣሚ ያሉ ችግሮች አሉ በየቦታው፣ እነሱ ሀብት ናቸው። ከተማን በማጽዳት ውስጥ እኮ ሀብት አለ፣ ግን ቆሻሻው ግን ችግር ነው። ቆሻሻ ችግር ነው። ማጽዳት ስራ ነው። የስራ ፈጠራ ሀሳቦች በነገራችን ላይ ከዚህ ጋር ነው የሚያያዙት። ብዙ ችግሮች ካሉን እሰየው ደስ ሊለን ይገባል። እግዚአብሔርን ልናመሰግን ይገባል። አሁን እንደ ኢትዮጵያ ያልተረዳነው ነገር ይሄ ነው። ብዙ ሰው ስራ የለም ይላል፣ ግን ብዙ ችግር አለ። ታዲያ ለምንድን ነው ስራ የለም የሚለው ሰው? ችግርን የሚያይበት እይታ የተዛባ ስለሆነ ነው። ስለዚህ አንማርም ዩኒቨርሲቲ ውስጥ፣ ስለዚህ አንማርም የትኛውም ትምህርት ቤት። ስለዚህ እይታችንን፣ ይሄ አመለካከታችንን፣ አስተሳሰባችንን በጣም በመሰረታዊነት ማስተካከል የሚገባው ለዚህ ነው። Personal development፣ የስብዕና ግንባታ፣ የስብዕና ማበልጸግ የሚባሉ ስልጠናዎች፣ ትምህርቶች የሚያስፈልጉት ለዚህ ነው። እይታችን መስተካከል አለበት ለማለት ነው። ስለዚህ ችግሮችን ለመፍታት፣ የትኛውንም አይነት ችግር ለመፍታት ከትንሽ እስከ ትልቅ ማለት ነው፣ ከቤተሰብ፣ ከግለሰብ እስከ ሀገር፣ እስከ አህጉር፣ ከዚያም በላይ በምድራችን ላይ ያሉ ችግሮችን ለመፍታት የሚያገለግሉ ዘዴዎች እነዚህ ናቸው። ችግሩ ምንድን ነው? ምንጩ ምንድን ነው? ባይፈታ የት ይደርሳል? ሲፈታ ማንን ይጠቅማል? ችግሩን ማጥናት ቁጥር አንድ። ሁለተኛው ችግሩ የምናይበትን እይታ ማስተካከል። ችግሩን የምናይበትን እይታ ማስተካከል በረከት ነው። ሲፈታ በረከት ነው፣ ሰላም አለው። ብዙ የስራ እድል ይፈጥራል አንድ ችግር ሲፈታ። ለምሳሌ የሕክምና ስህተት ችግር ነው። አሁን የምናይበትን መንገድ ከቀየርን ሕክምና ጋር ተያይዞ የሕክምና ባለሙያዎች ብቻ የማይሰሩት በጣም ብዙ የማህበረሰብ ክፍልን ማሳተፍ የሚችል የሕክምናውን ዘርፍ አሁን አስቡት። ሕክምናው ዘርፍ ዋና ተዋናያን የሚባሉትን የሕክምና ባለሙያዎችን፣ አጠቃላይ ማህበረሰቡን እነሱን ጨምሮ ማለት ነው፣ ተገልጋዩን፣ አጠቃላይ የሰው ልጅን በሙሉ ሊያነቃንቅ የሚችል መፍትሄ ማመንጨት ይጠይቃል። መፍትሄ ማቅረብ ይጠይቃል። ለምሳሌ ችግሩን በችግርነት አለማየት የመጀመሪያው ነው። በቃ ይጠበቃል። የትኛውም ቦታ ላይ እኮ ስህተት ይፈጠራል። እዚህ ጋር ያለው ስህተት ደግሞ በቀጥታ ይጎዳል። ሌሎቹ በተዘዋዋሪ መንገድ ይጎዳሉ። ለምሳሌ የትምህርት ስርዓቱ ላይ ያሉ ስህተቶች በተዘዋዋሪ መንገድ ይጎዳሉ። መፍትሄያቸውም እንደዛው ሂደት አለው። ስለዚህ ምን እያልኩ ነው? ችግሮችን ወደ ስራ መቀየር በጣም ይቻላል። ብዙ ሰዎችን ማሳተፍ ይቻላል በዛ ሂደት ውስጥ። ስለዚህ የምናይበትን መንገድ ከቀየርን በኋላ የመፍትሄ አቅጣጫዎችን እናስቀምጣለን። መፍትሄ ናቸው የሚባሉት አንደኛ፣ ሁለተኛ፣ ሶስተኛ እስከ 10 ሊሆን ይችላል፣ እንዘረዝራለን። ከዚያ በኋላ top አምስት ወይም ምርጥ አምስት መፍትሄዎችን መምረጥና ማስቀረት እንችላለን። ሌሎችን ውድቅ እያደረግን ማለት ነው። በጣም ምርጦቹን መምረጥ ካስፈለገ ከዚያም በኋላ ሶስቱን ደግሞ መርጠን ማውጣት እንችላለን። ምርጥ ሶስት ማለት ነው። ከዛ በኋላ በጣም ምርጥ አንዱን ማውጣት እንችላለን። አንዱን አውጥተን አንዱ ላይ የትግበራ እቅድ አውጥተን እንንቀሳቀሳለን፣ እንሰራለን። በተለይ ደግሞ ሲስተካከል እያየን ሲስተካከል የሚሆነውን ስለሚቻል ማለት ነው። የትኛውም አይነት ችግር ከችግሩ በላይ መፍትሄዎች አሉት። ስለዚህ ሲስተካከል እያየን በምናባችን እያመሰገንን ተስተካክሏል፣ እንዲህ ሆኗል እያልን ምንም አይነት ችግር የለም በዚህ ዙሪያ እያልን ምን እንላለን ማለት ነው፣ መስራታችንን እንቀጥላለን። ከዛ በኋላ እየጸለይን እየተጋን እየሰራን በሄድን ቁጥር መፍትሄ እናገኛለን። አንደኛው ካልሰራ ወደ ሁለተኛው መሄድ፣ ሁለተኛው ካልሰራ ወደ ሶስተኛው መሄድ እያልን መፍትሄ እየቀያየርን መሞከር፣ ምክር ሀሳብ እየሰበሰብን መሞከር፣ እያነበብን እየተመራመርን መቀጠል። እንዲህ ባደረግን ቁጥር ሀብታም እንሆናለን። ስለዚህ የችግር አፈታት ዘዴን ከራስ ጀምሮ ከቤተሰብ፣ ከጎረቤት፣ ከማህበረሰብ፣ ከሀገር ድረስ መጠቀም፣ መማር እና ብዙ ችግሮችን ለመፍታት መዘጋጀት ያስፈልገናል። ምክንያቱም በችግር የተከበበ ነው ህይወታችን በሙሉ እና ያንን አይተን ተስፋ ልንቆርጥ፣ ልንሸማቀቅ፣ ልንሳቀቅ፣ ልንቆዝም፣ ሱስ ውስጥ ልንገባ ምናምን፣ ራስ ልናጠፋ ብዙዎች የሚያደርጉት ስለሆነ ማለት ነው። በቃ ምን ተስፋ አለ ብለህ ነው ምናምን ይላሉ። ግልጽ ነው። ስለዚህ ያንን ላለማድረግ ቆም ብለን መፍትሄ መፈለግ መቻል አለብን። መፍትሄ፣ እያንዳንዱ ችግር መፍትሄ ያለው። መጸለይ፣ ሰው ማማከር፣ መጽሐፍ ማንበብ፣ የትኛውም ዓለም ላይ ያለን ተሞክሮ ጎግል ላይ ገብቶ መፈለግ፣ ማነጻጸር ያስፈልጋል እና ችግር አፈታትን በተመለከተ ሌሎችም ሰፋ ያሉ ተሞክሮዎችን፣ ሰፋ ያሉ ትንታኔዎችን የሚሰጡ ባለሙያዎችን እየጋበዝን ችግር የመፍታት አቅማችንን ከፍ ለማድረግ እንሰራለን። Share አድርጉት። ይህን ሀሳብ ከወደዳችሁት፣ ቤተሰብ ካልሆናችሁ ቤተሰብ ሁኑ። እንግዲህ በጣም ተጠናክረን እንቀጥላለን ማለት ነው። እጅግ በጣም አመሰግናለሁ። ሰላም።